ቢያንስ አንድ ላይ
ይህንን ላምን አልችልም።
በምድር ላይ ካሉ ሴቶች ሁሉ ደስተኛ አደርግሻለሁ።
አፈቅርሃለሁ።
ይቅርታ ይቅርታ።
ሰላም፣ እንዴት ነሽ? በጣም አመሰግናለሁ ጓደኛዬ። ደሞ አምሮብሻል።
በጣም ነው የምታምረው።
አሌሃንድሮ እንኳን ደስ አለህ ወንድሜ።
አመሰግናለሁ።
በጣም ደስ ብሎኛል።
የኔ ልጅ በጣም ደስ ብሎኛል። እንኳን ደስ ያለሽ። በእውነት ይሄ ደስታ ይገባሻል።
አመሰግናለሁ አባዬ። እወድሃለሁ፣ እወድሃለሁ፣ እወድሃለሁ። እሺ፣ በጣም እወድሃለሁ።
ከሶፊያ ጋር ጓደኛ እንደነበራችሁ አላውቅም።
ነን ደግሞ ሁለታችሁ ልትጋቡ እንደሆነ ስትነግረኝ ተደናግጬ ነበር። ከኢዛቤላ ጋር ፍቅረኛሞች መስላችሁኝ ነበር።
ግንኙነታችንን የጀመርኩት ሶፊያን ለመርሳት ነው። ኢዛቤላም ታውቃለች።
ስለሱ የማውቀው ነገር የለም። ግን ደግሞ የምለምንህ አንድ ነገር በስሜቷ እንዳትጫወት።
እና አሁን ምን ቀረ? ሄደን ዘና ፈታ እንበል አይደለም?
አዎ አዎ፣
ደስ ይላል፣ ደስ ይላል።
ወደ ድግሳችን ሄደን እንጨፍር።
እንሂድ።
እንሂድ።
ከኤድዋርዶ ጋር ስብሰባ ነበረኝ።
እና ታዲያ ምን አለ?
ስራችንን ለመደገፍ ፈቃደኛ ሆኗል።
ነግሬ ነበር።
በእርግጥ የስራችንን እቅድ ሰፋ እንድናደርግ ይፈልጋል። እኔ እናንተ መጀመሪያ ላይ ስናቅድ እንደነበረው እንዲቀጥል ማለት በየትኛውም ደረጃ ላይ ላለ የማህበረሰብ አካል ተደራሽ እንዲሆን ይፈልጋል።
ሰፋ ማድረግ ስትል ምን ማለት ነው?
እኔ እናንተ እንዳሰብነው ለባለጠጎች ብቻ የሚሆን የሕክምና አቅርቦት እንዲሆን አልፈለገም። ይሄ ነገር እንዲሳካ ይፈልጋል።
አላውቅም፣ ግን የመጀመሪያው እቅድ የተሻለ ይመስለኛል።
እኔም በሀሳብ እስማማለሁ። ግን ደግሞ ኤድዋርዶን ባጠገባችን ማድረጋችን እኔ እናንተ ካሰብነው ነገር በላይ እንድናሳካ ሊረዳን ይችላል። ስለዚህ እመነኝ፣ ተማመንብኝ፣ ከልቤ ነው። እናደርገዋለን። Cheers።
አዎ አዎ፣ ትክክል። እሺ ጓደኛዬ።
ጥሩ ነው አይደል? ሰርጉ ቆንጆ ነበር አይደል? በጣም ደስ የሚል ነው።
አዎ፣ ከቤተሰብ ምንም የሚበልጥ ነገር የለም። ዋናው ነገር ቤተሰብ ነው። ይህ የማይዘነጋ ነገር ነው።
አሊያንድሮ ደስተኛ ስለሆነ እኔም ደስ
ምን ሆነሽ ነው? ተረጋጊ። ምን ሆነሽ ነው? ካርመን ተረጋጊ፣ ረጋ በይ።
አቶ ማንቾ በተቻለኝ ፍጥነት ወደዚህ ለመምጣት ሞክሬያለሁ።
ካርመን ችግር የለም። ዝግጅቱ ሲጀምር ነው የደረስሽው። አይዞሽ።
በጣም ጥሩ። በምግብ ቤታችን ውስጥ ዛሬ ብዙ ሰዎች መጥተው ነበረ። መገጣጠሙ ይገርማል። ሶፊያ እድለኛ ሰው ናት።
በጣም ደስ ይላል።
አካባቢው በጣም ያምራል።
እውነትሽን ነው።
አዎ፣ ከምታስበው በላይ ነው። ዛሬ ምግብ ቤታችን የሰራው ይገርማል። የፍቅር ህይወቷም ስለሰመረ ደስ ብሎኛል።
አዎ፣ የኔ ምኞት እሱ ነው።
ደስ ይላል።
ሮሲዮ ምንድን ነው ያለችው? አሌሃንድሮ የት ነው ያለው?
የት እንዳለ አላውቅም ነው ያለችው። ለትላንትናና ለዛሬ እንደማይኖር ነው የተናገረው። ሌላ ምንም አላለም።
እርግጠኛ ነህ?
ያው እንግዲህ እሱ መጨረስ ያለበት የግል ጉዳይ ስላጋጠመው እንደሆነ ነግሯታል። በፊት አለንን አስቀምጦ ነበር።
ግራ የሚያጋባ ነገር ነው። በመርከብ ነው የሄዱት ወይስ የአውሮፕላን ትኬት ገዝተው ነው?
አይ፣ እንደዛ አይመስለኝም።
ይሄ ነገር ደስ አላለኝም። አሌሃንድሮ ሳይናገር እንደዚህ ጠፍቶ አያውቅም። ምናልባት ኢዛቤላ የምታውቀው ነገር ይኖራል። ደውዬ ኬረንን ጠይቃታለሁ። ሰላም ቆንጅት፣ እንዴት ነሽ?
የኔ ፍቅር እንዴት ነህ? ስለ ደወልክ ደስ ብሎኛል።
አዲስ ነገር አለ?
ነገ አሌሃንድሮ ለኢዛቤላ ታገቢኛለሽ ጥያቄ ልጠይቃት ስለሆነ እኛ በበኩላችን ለሱ የሚሆን አንዳንድ ነገር እያዘጋጀ ነው።
ቀለበት ሊያስሩ ነው?
እንግዲህ እኔ እንደዛ ይመስለኛል። ምክንያቱም አሌሃንድሮ ሰሞኑን ለየት ያለ ባህሪ ሲያሳየን ነበር። በዛ ላይ ለኢዛቤላ የሚነግራት ወሳኝ ነገር እንዳለ ነግሯታል። አንተ የምታውቀው ነገር አለ?
አይ፣ ምንም የማውቀው ነገር የለም። ግን ሰሞኑን ቢሮ ስላላገኘሁት ነው የደወልኩልሽ።
አየህ፣ ምን ሊያደርግ እንዳሰበ ሁላችንም ገብቶናል። ብቻ ምንም ነገር እንዳትነግረው እሺ። ያው ድንገት ልናስደስተው ነው ያሰብነው። እንደዛ ብናደርግ ይሻላል።
ውይ እንዴት ታምራለች! የኔ በጣም የሚያምሩ
በሉ እንጂ
የኔ ውብ በጣም ብራቮ!
ደስ ይላል። ደስ ደስ
እንኳን ደስ አላችሁ። እንኳን ደስ አላችሁ።
ውይ
በጣም ደስ ይላል።
ውይ የኔ ማር፣
እናንተ ባትኖሩልኝ ምን እንደምሆን አላውቅም ነበር።
የልብ ጓደኛዬ እኮ ነሽ። ደስ ያለሽን ነገር ሁሉ አደርግልሻለሁ። ከዛ ባለፈ የምታገቢው እኮ ወንድሜ ነው። ረሳሽው እንዴ?
ግን ስሙኝ፣ የእውነት ግን አሌሃንድሮ እንዲያገባኝ የሚጠይቀኝ ይመስላችኋል?
ውይ አምላኬ፣ ከዚህ በላይ ልታገስሽ አልችልም። ኢዛቤላ፣ በቃ ይህንን ነገር መጠራጠርሽን አቁሚ። ማለቴ ኤድዋርዶ ሳይቀር ሰሞኑን የአሌሃንድሮ ሁኔታ ግራ እንዳጋባው ነግሮኛል። ካላመንሽ በኋላ ቤትሽ ሲመጣ ልታናግሪው ትችያለሽ። እራሱ ይነግርሻል።
ማሪ፣ አንቺ ትልቅ ፍርሃት ውስጥ ገብተሻል። ግን ደግሞ ነገ ከወንድሜ ጋር ቀለበት ታስሪያለሽ። በዓለም ላይ እንዳንቺ አይነት ደስተኛ ሴት አይኖርም። አንቺ ደግሞ የሁሉ ነገር ይገባሻል የኔ ውድ ጓደኛ።
ጽዋ ማንሻ ሰዓታችን ደርሷል። ግን ከዛ በፊት የሙሽሪት አባት የሚናገረው ካለ።
አዎ
አዎ አዎ፣
ተናገር ተናገር።
በዚህ ደስታ አንተ የመጀመሪያው ተናጋሪ መሆን አለብህ።
አይ ይቅርብኝ። ግድ ከሆነ እናገራለሁ። ምን ምርጫ አለኝ? ሰው ፊት መናገር ላይ ያን ያህል ጥሩ አይደለሁም። ቆይ ምን ልናገር ይችላል? ለማንኛውም ሁሌም ለእኔ ልዕልቴ ነሽ የኔ ቆንጆ። ከተወለድሽበት ጊዜ ከሕፃንነትሽ እንዲሁም ለመጀመሪያ ጊዜ በእጄ ከያዝኩሽ ሰዓት አንስቶ አንቺ የመሳሳልሽ ልዕልቴ ነሽ። ልጄ ሁሌም ለእኔ ውቧ ልዕልቴ ነሽ። ልክ እንዲህ ሁነሽ እንዳይሽ ድሮ ጀምሮ ጓጓ ነበር። ስለ እናትሽ ሳስብ እናትሽ እንደዚህ ከሚወድሽና ከአንቺ ጋር ለመሆን ሲል የትኛውንም መስዋዕትነት ለመክፈል ዝግጁ ከሆነ ሰው አጠገብ ደስተኛ ሆነሽ ቁመሽ ብታይ ደስተኛ እንደምትሆን አውቃለሁ። የኔ ልዕልት፣ የአንቺ አባት በመሆኔ ለእኔ ከምንም በላይ ትልቁ ኩራቴ ነው። ሊገልጽልኝ የሚችል የምናገረው ቃላት የለኝም። ለአሁኑ እዚሁ ላይ ባበቃ ይሻላል። ይቅርታ። አመሰግናለሁ። እሷን ለመንከባከብ ቃል ስለገባ አይኔም በአንተ ላይ እንደማደርግ እንዳትረሳ። ሁላችሁም እንኳን ደስ አላችሁ።
ለጤናችን
እንኳን ደስ አላችሁ። ለጤናችን።
አቶ አልፎንስ አሁን መቀመጥ አለብን።
እህቴ መጣሽልኝ። ስለመጣሽ ደስ ብሎኛል።
ውስጤ በጸጸት ተሞልቷል። መልካም ያደረግኩልሽ መስሎኝ ጎድቼሻል። አሁን ከምትወጂው ሰው ጋር ደስተኛ ሆነሽ ስላየሁሽ ደስ ብሎኛል።
ከዚህ በላይ ምንም አትናገሪ። እኔ ወደዚህ።
እንደዛ ነው እንጂ።
አይ በጭራሽ እንደዛ አይደለም።
ሰላም ሰላም፣
ሰላም፣ ነገ ቀለበት እንደምታስሪ ሰማሁ።
እንዴት ነሽ?
እንኳን ደስ አለሽ።
አዎ እኔም እንደዛ ነው የማስበው፣ ግን ባልተጨበጠ ነገር ላይ ምንም ማለት አልፈልግም።
ውይ በቃሽ ኢዛቤላ ተይ እንጂ።
አሌሃንድሮ የወሰነው ጥሩና አስፈላጊ ውሳኔ ነው ይህን ደስታ በማስመልከት ማክበር አለብን አይመስላችሁ?
አይደል የኔ ውድ? አሁን ስታነሳው ድንቅ የሆነ ወይን እንዳለኝ አስታወስኩ። ቆይ እስኪ ልሂድና ሁዋኒታ ይዛልን እንድትመጣ ልጠይቃት።
በመጨረሻም አንቺም የምትፈልጊውን ነገር አግኝተሻል።
በእርግጥ በመሃላቸው የተፈጠረውን ክፍተት ተጠቅሜ ይሆናል፣ ግን ደግሞ እኔ አሌሃንድሮን በምንም መንገድ አልተጫንኩትም። እኔና እሱ ወደ ሜክሲኮ ከሄድን ጊዜ ጀምሮ ጥሩ ጊዜ አሳልፈናል።
እሱን እንኳን ጋዜጠኞችም ሽፋን ሰጥተውታል።
በእርግጥ ለዛም ነው እኔን የጋብቻ ጥያቄ በእርግጠኝነት ይጠይቀኛል ብዬ ማስበው።
ደስ ብሎኛል።
ግን ስማ፣ አንድ ነገር ልጠይቅህ። ከሶፊያ ጋር ያለ ነገር ወጥቶልሃል?
አዎ፣ ያለምንም ጥርጥር።
ኤድዋርዶ፣ ታናሽ እህቴ ላይ እንድትጫወትባት አልፈልግም።
በፍጹም እንደዛ ላደርግ አልችልም።
ሶፊያ ለአንዴና ለመጨረሻ ጊዜ አሌሃንድሮን እንዳጣችው ሲገባት አንተን ባጣ ቆይኝ አድርጋ ወደ አንተ ብትመለስ እህቴ እንዳትተዋት እሺ?
እኔ ከሶፊያ ጋር ምንም ነገር የለኝም። ኬራንን ብቻ ነው የምፈልገው። በቃ።
ያቺ ሴት ብቻዋን ነው የምትቀረው። በእርግጥ ይሄ ከስራው አንጻር ሳያንሳት ነው።
እንግዲህ ጽዋችንን ለማንሳት ጊዜ አሁን ነው እና ወደዚህና ስለ ወይኑም እንደምታስብ እናያለን። ቆንጆ ወይን ነው። አመሰግናለሁ።
ለእኔም ቅጅልኝ፣ መቅመስ እፈልጋለሁ።
ሶፊያ፣ ባደረግኩት ነገር ምን ያህል እንደተጸጸትኩ አታውቂም።
ስሚ፣ ዛሬ በህይወቴ በጣም ደስተኛ የሆንኩበት ቀን ነውና አሁን ላይ የሚያሳስበኝ ብቸኛው ነገር አንቺ ከኔ ጋር መሆንሽ ብቻ ነው። እሺ?
ብንለያይም
አያቴ፣ ድሮም ቢሆን ነገሮችን ማስተካከል እንደምንችል አውቅ ነበር። ስለዚህ ዘና በይ፣ በቃ አታስቢ፣ ተረጋጊ የኔ ውድ።
ሬቤካ ስለመጣሽ እናመሰግናለን። እዚህ መሆንሽ ለእኛ በጣም ትልቅ ትርጉም አለው።
አሌሃንድሮ፣ አመሰግናለሁ።
ውዴ፣ ለአንድ አፍታ እህትሽን እንዳነጋግራት ትፈቅጂልኛለሽ?
የኔ ውድ፣ ዛሬ ምንም አይነት ችግር ማየት አልፈልግም። እሺ?
አይ ምንም ችግር የለም። ከእሷ ጋር የሆነ ነገር መነጋገር ስላለብኝ። ሬቤካ በደንብ አዳምጪ። ያኔ ለምን እንደዋሸሽኝና ስለ እህትሽ ለምን ያንን ሁሉ እንደነገርሽኝ አስረጂኝ።
ሶፊያ እንኳን ደስ አለሽ።
ስለመጣ አመሰግናለሁ።
አይ ምስጋና አይገባም። እውነት ለመናገር ከሆነ ጓደኛዬ እንደዚህ ሲደሰት አይቼው አላውቅም። ስለዚህ በአንቺ ውስጥ በጣም ልዩ ነገር እንዳገኘ እርግጠኛ ነኝ።
ይኸውልህ እንደማታምነኝ አውቃለሁ፣ ግን ልክ እንደኔ ለአሌሃንድሮ የሚበጀውን ስለምታስብ ሐሳብን አከብራለሁ።
አመሰግናለሁ። ያ ይገባሻል አይደል? እኔና እሱ የረጅም ዓመት ትውውቅ ነው ያለን። ሁለታችሁም ችግሮቻችሁን ፈታችሁ እዚህ በመድረሳችሁ ደስ ብሎኛል። ግን ደግሞ ልነግርሽ የምፈልገው ነገር አለ።
እሺ ንገረኝ፣ ምንድን ነው?
ይኸውልሽ ሁሉም ሰው አሌሃንድሮ ስራ ወዳድ፣ ኮስታራና ሌላ ነገር የማያውቅ አድርገው ነው የሚያስቡት። ነገር ግን አሌሃንድሮ ልዩ የሆነ ሰው ነው። ደግሞም በጣም ያፈቅርሻል፣ በዛ ላይ ይተማመንብሻል። ብቻ እኔ የምጠይቅሽ ሙሉ ለሙሉ ልብሽ እንድትሰጪው ነው።
የምልህን እመነኝ አለን። እሱን ከመውደድ ውጪ ምንም አይነት እቅድ የለኝም። እኔም በጣም ነው የማፈቅረው። በሱ በኩል ብቻ ያለ ግንኙነት አለ።
ይህን በመስማቴ ምን ያህል ደስተኛ እንደሆንኩ ታውቂያለሽ።
እና አንድ ነገር ግልጽ ላድርግልህ፣ አሌሃንድሮ በእኔ ላይ በመታመኑ ነው ለዚህ ክብር የበቃ ነው። ስለዚህ እኔን ለጓደኛ የማይሆን ጠላት አድርገህ እንድታየኝ አልፈልግም። ምክንያቱም ከእሱ ጋር ያለኝ ነገር ዘላቂ ነው። ደግሞም አለን ነፍሴም ሳትቀር ነው የምታፈቅረው እና በህይወቴ ውስጥ እሱን መተዋወቄ ያጋጠመኝ መልካም ነገር ነው።
ከእናንተ ቤት መውጣታችን ለእኛ ምን ያህል ከባድ እንደነበር አታውቅም አሊያንድሮ። እህቴ በማንም እንዳይ ስትሰቃይ አይቻት አላውቅም እና በመካከላችሁ ያለውን ግንኙነት ማቋረጥ ይሻላል ብዬ ነው ያሸውክ።
ግን እኮ ኤድዋርዶ ሊደፍራት መሞከሩን ክደሻል። ይህንን ዋሽተሽኛል።
አዎ፣ ያንን ያደረግኩት በእናንተም ሆነ በእኛ ቤተሰብ መካከል ምንም አይነት መጥፎ ነገር እንዲከሰት ስላልፈለግኩ ነው። እባክህ እመነኝ።
ንገሪኝ፣ እንድትዋሽኝ የጠየቀሽ ኤድዋርዶ ነው?
አይ አይ፣ በጭራሽ አይደለም። አንተም ሶፊያን በጣም ነው የጎዳሃት።
እኔ እኮ ከእሷ ጋር ከመጣላት በዘለለ እንደ ኤድዋርዶ ልደፍራት አልሞከርኩም። ቆይ ግን እንዴት ነው ስለ እንደዚህ አይነት ነገር የምትዋሽኝ? ቆይ ምን አይነት ሰው ነሽ? ንገሪኝ እስቲ።
አሊያንድሮ፣ ለምን እንዳደረግኩት እኮ ነገርኩ። በዛ ላይ አሁን ድረስ እየተጸጸትኩ ነው። በእርግጥ እንደዛ ማድረግ አልነበረብኝም። ነገሮች ከነበሩበት በላይ እንዲበላሹ ስላልፈለግኩ ነበር ያንን ያደረግኩት። አሊያንድሮ፣ ሌላ እድል እንድትሰጠኝ እየጠየቅኩ ነው።
ለሶፊያ አስፈላጊ ስለሆንሽ ይቅር እልሻለሁ። ግን ደግሞ በአንቺ ላይ በድጋሚ እምነቴን ለመጣል ብዙ ጊዜ ያስፈልገኝ። እሺ ሬቤካ፣ ለመስማማት እጥራለሁ።
አመሰግናለሁ። ደግሞ እንድታምነኝ የተቻለኝን አደርጋለሁ።
እና እባክሽ ኤድዋርዶ ሆነ አልቫሮ ማናቸው የሚደውሉልሽ እዚህ እየተካሄደ ስላለው ነገር እንዳትነግሪያቸው፣ እኔ ራሴ እነግራቸዋለሁ። ደግሞም ታማኝነትሽን በዚህ እፈትናለሁ።
እባካችሁ ኑ እንጂ ወደዚህ፣ ደስታችንን እንካፈል ነው። ወደዚህ እባካችሁ።
አዎ አዎ፣
ጥሩ ያምራል።
ወይዘሮ ሶፊያ ኖሬጋ፣ አብረን መደነስ እንችላለን?
አዎ ይቻላል አቶ ኖሪዬጋ።
ሰባት ሰባት ሰባት። አንዴ ይቅርታ አድርጉልኝ፣ ግን መጨፈር እፈልጋለሁ። አብሮኝ የሚጨፍር ሰው ባይኖርም እንኳን እኔ ችግር የለብኝም፣ ብቻዬን መጨፈር እችላለሁ።
ኧረ አይሆንም፣ ብቻሽንማ አትጨፍሪም። እኔ አብሬሽ እጨፍራለሁ። አዎ።
ኧረ ተው እንጂ።
ውይ፣ እንደዛማ ከሆነ እኔም መጣሁ፣ አብረን እንጨፍር።
አዎ ይቻላል፣ ይቻላል።
ደግሞ ቀስቀስ ያለ ሙዚቃ ነው።
በሉ እንጨፍር።
እንደዚህ ያለ ሙዚቃ በጣም ነው የምወደው።
ና እንጨፍር።
እሺ እንግዲህ።
የማትጨፍረው ብቸኛው ሰው አንተ ብቻ ነህ።
እሺ እሺ።
አየህ፣ አሁን ደስ ይላል።
በጣም ቆንጆዬ ነሽ።
አለን በል ተጠንቀቅ። ምክንያቱም ጓደኛዬ ለጭፈራ የመጀመሪያ ብትሆንም ከመድረኩ ለመውረድም የመጨረሻ የምትሆነው እሷ ናት።
ኧረ ተይ።
አይ አይ አይ፣ እሷን አትመናት፣ ተዋት። መጨፈር እወዳለሁ፣ ግን እሷ የምትለውን ያህል አይደለም። ትንሽ ጨፍሬ ቶሎ ይደክመኛል።
ምሽቱን በሙሉ ከአንቺ ጋር መጨፈር እንድችል ኃይሌን እንዴት መቆጠብ አለብኝ ብዬ እያሰብኩ ነው። ቆይ ግን ከዚህ በፊት እኔና አንቺ እንተዋወቃለን እንዴ?
አይ አይመስለኝም።
የእውነት ግን የሆነ ቦታ የማውቅሽ ይመስለኛል።
ሳስበው ግን ልክ ነህ። ፊትህ ለእኔም አዲስ አልሆነብኝም። የሆነ ቦታ ተያይተናል መሰለኝ።
ኧረ ተይ፣ ግን የት ነው የተገናኘነው?
አዎ በእርግጠኝነት አላውቅም፣ ግን አንተ ማለት ከአሌሃንድሮ ጋር ነው አይደል የምትሰራው?
አዎ፣ አንቺስ?
እኔ ቤላ ሆቴል ውስጥ ነው የምሰራው።
እንደዛ ከሆነ እዛ ነው የማውቅሽ ማለት ነው። ኢዛቤላና ኬራን አውቃቸዋለሁ።
ገባኝ። ለማንኛውም እኔ የወይዘሪት ኢዛቤላ ጸሐፊ ነኝ።
በጣም ይገርማል። ሰው ግን መገናኛ አያጣም አይደል?
ከአሌሃንድሮ ጋር ግንኙነት ጀምሮ ነበር አይደል?
አዎ አዎ።
ወይ ጉድ! ስለዚህ ነገር ስትሰማ ምን አይነት ስሜት እንደሚሰማት ማሰብ ራሱ አልፈልግም። ከባድ ነው።
እንዴት ነው ወይኑን ወደድሽው?
እኔ ወድጄዋለሁ።
ነው አይደል?
ምርጥ ነው።
ከሬስቶራንታችን የወይን ማከማቻ ውስጥ ምርጡ ነው ይሄን የላኩልኝ።
ወድጄዋለሁ። ግን አዳምጡኝ፣ እኔ ብቻችሁን ትቻችሁ ብሄድና ሁለታችሁ ዘና ብትሉ የሚሻል ይመስለኛል።
ውይ
አይ ቆይ እንጂ አትሂጂ።
እውነት ለመናገር ነገ ምን እንደሚፈጠር አላውቅም። የማውቀው አንድ ነገር ቢኖር በጣም ቆንጆ መሆን እንደምፈልግ ነው።
እሱ ጥሩ ሀሳብ ነው።
ተጫወቱ በቃ።
ቻው።
በቃ ቻው። መልካም እንቅልፍ።
አመሰግናለሁ።
አሁን የምነግርሽ አስፈላጊ የሆነ ነገር አለ። ልብ ብለሽ ስሚኝ።
ምንድን ነው?
አንቺ በጣም ውብ እንደሆንሽ ግን ታውቂያለሽ? እውነቴን ነው።
ኤድዋርዶ ይቅርብን።
ብቻችንን በመሆናችን እንደውም ደስ ብሎኛል።
ኤድዋርዶ ጠንቅቄ ነው የማውቅህ። ልክ የምትፈልገውን ነገር ካገኘ በኋላ ዞር ብለህ እንደማታየኝ ያውቃለሁ።
በጭራሽ እንደዛ አላደርግም።
ይኸውልህ ምን መሰለህ፣ አንተ በምታስበው ልክ እንድንቀራረብ የምትፈልግ ከሆነ መጀመሪያ ከእኔ ጋር የምር በፍቅር መውደቅህና ለግንኙነታችን መዝለቅ ምን ያህል እንደምታስብ እንድታሳየኝ እፈልጋለሁ።
እንደዚህ አይነት ሴት መሆንሽ ያስደስተኛል። ፍቅሬን በድርጊት አሳይሻለሁ።
እወድሃለሁ።
እንግዶቻችን ስለመጣችሁ እናመሰግናለን።
ይሄ ቀን ለእኔ ልዩ ነው፣ ግን ከምንም በላይ ልዩ ያደረገው ነገር ቢኖር ከምንም በላይ ከምወዳቸው ሰዎች ጋር ደስታ መጋራት መቻሌ ነው።
ውይ የኔ ውድ፣ በጣም ደስተኛ እንደምትሆኚ ተስፋ አደርጋለሁ። የሚያስፈልጉሽን ልብሶች አሌሃንድሮ ሆቴል አስቀምጬልሻለሁ። እሺ?
አመሰግናለሁ ጓደኛዬ፣ እወድሻለሁ።
ወንድሜ እንኳን ደስ አለህ። ለአንተ ደስ ብሎኛል፣ ላንቺም።
ሁለታችሁ ምርጥ ጥንዶች ናችሁ እና ዘመናችሁን በሙሉ በደስታ እንደምታሳልፉ ተስፋ አደርጋለሁ።
እንሂድ።
አዎ።
ልጄ ውዴ፣ ፈጣሪ ባርክሽ፣ ደግሞ የሚጠብቅሽ።
አባዬ፣ አመሰግናለሁ አባዬ።
አሌሃንድሮ፣ አንተንም ፈጣሪ ባርክ።
አመሰግናለሁ።
ወይ ዞር በሉ። እኔም ሶፊያን አቅፌና ስሜ መሰናበት እፈልጋለሁ። ከልጅነቷ ጀምሮ ነው ማውቃት እኮ።
ፋውስቶ በጣም አመሰግናለሁ።
አሌሃንድሮ፣ ያው ከዚህ በፊት መጠጥ ቤት ውስጥ በተፈጠረው ነገር በጣም አዝኛለሁ። ያው ስለ ስልጣንና ስለ
ኧረ አያስፈልግም፣ ችግር የለውም።
እባክህ ይቅርታ አድርግልኝ እባክህ። የእውነት ከልቤ ይቅርታ ልጠይቅህ እፈልጋለሁ። አዎ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እንኳን ደስ አላችሁ ሙሽሪትና ሙሽራው፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
አስተውልሃል ግን ዛሬ ቀን ሙሉን በፈገግታ ተሞልታ ነበር። በፈጣሪ ምልልሃለሁ እንደዚህ ሁና አይቻት አላውቅም። ግን ደግሞ በሌላ በኩል ጭንቀት ውስጥ ገብታለች።
ለምን ጓዴ?
ለምን ስትል ምን ማለት ነው? የአሌሃንድሮ ቤተሰብ ሶፊያን እንዲህ በቀላሉ አይቀበሏትም። ግልጽ ነው። ብቻ ልጅን ሰላሟ እንዲያሳጧት አልፈልግም። እነዚህ ጥንዶች ምንም ቢሆን የመደሰት መብት አላቸው። ግን ያው
እናመሰግናለን።
ምንም አይደል። አመሰግናለሁ። ስለመጣ በጣም ደስ ብሎኛል። እስኪ እርዳኝ። በጣም ብዙ ሰዎች ነው ያሉት።
ያ የማይረባ ረዳትሽ ዛሬም ወደ ስራ አልመጣም?
ላፓዝ ውስጥ አንድ ቀን መቆየት ነበረበት።
ለነገሩ በጭራሽ የሚያስተማምን አይነት ሰው አይደለም።
ዩሊሲስ፣ እስኪ አንድ ጊዜ አግዘኝ።
ስሚ ቆንጂት፣ ሁለት ተኪላ አምጪልን።
እኔ ደግሞ ማርጋሪታ እፈልጋለሁ።
እሺ አመጣለሁ። አንድ ደቂቃ ታገሱኝ።
ቆንጂት፣ ስለ አንቺ ዘላለምን ቢሆን እጠብቃለሁ። የእውነት ውብ ነሽ።
እኔም እንደዛ ልል ነበር። ይገርምሃል።
አማላይ ናት አይደል?
በጣም እንጂ።
በሕይወት ዘመኔ እንደሷ ያለ ውብ አስተናጋጅ አይቻለሁ።
ወዳጅ ልክ ብለሃል።
አንድ ማርጋሪታ።
በጣም እናመሰግናለን ውዴ።
ምንም አይደል ሸበላው።
ሰምተሃታል? ሸበላ እኮ ነው
ያለችኝ አይደል? ይሄ ይገባታል። ብራቮ፣
ተመችታታል።
ወደ ሎስ ካቦስ ዛሬ ማታ ነው የምትመለሰው?
አዎ፣ ሳስበው እንደዛ ይመስለኛል። አንቺስ ከኔ ጋር መሄድ ትፈልጊያለሽ? ከፈለግሽ ልሸኝሽ እችላለሁ።
ውይ አመሰግናለሁ፣ ግን የዛሬውን ምሽት እዚህ ዘመድ ቤት ነው የማሳልፈው።
እሺ፣ እንደዛ ከሆነ ምንም ችግር የለውም። ግን ከቻልሽ ወደ ሎስ ካቦስ ስትመለሽ እኔና አንቺ መገናኘት እንችላለን ከተመቸሽ።
ውይ አለን፣ በሌላ መንገድ አትውሰደው፣ ግን አሁን ባለሁበት ሁኔታ ከማንም ጋር የምሆንበት ጊዜ የለኝም።
እሺ፣
ስራዬ ሙሉ ጊዜን የሚጠይቅ ስለሆነ እዛ ላይ ትኩረት ማድረግ አለብኝ።
ይሆናል። ታውቂያለሽ፣ የእኔም ስራ ልክ እንዳንቺ ጊዜ ይፈልጋል። ለአንቺ የሚሆን ጊዜ ግን አላጣም።
ልክ ነህ። የእውነት የሚሰማኝን ልንገርህ?
ይቻላል።
እንዲሁ ሳስበው በእርግጠኝነት አንተም እንደ ጓደኛህ ለሰዎች ስሜት ግድ የሚሰጥህ አይመስለኝም። እንደዛ ነው የማስበው።
ቆይ ስለምንድን ነው የምታወሪው? አሌሃንድሮ እንደዚህ አይነት ሰው አይደለም።
አይ ከኢዛቤላ ጋር በተደጋጋሚ አይቼዋለሁ።
ይኸውልሽ፣ ኢዛቤላና አሌሃንድሮ ከድሮ ጀምሮ ቅርብ የሆነ ግንኙነት ነበራቸው፣ ግን ለዚህ ክብር የሚያበቃ አልነበረ።
ምንም ሆነ ምን ያደረገው ነገር በጭራሽ ትክክል አይደለም። እውነት ለመናገር የሁለቱ ግንኙነት እንዲሰምር የምፈልገው ሶፊ ስለምታፈቅረው ነው። ግን ደግሞ ገንዘብ ስላለው ብቻ በሰዎች ልብ ላይ መጫወት የለበትም።
እኔ በእርግጠኝነት አሌሃንድሮ እንደዚህ አይነት ሰው እንዳልሆነ አረጋግጥልሻለሁ።
አይ እንግዲህ እንደፈለግክ አስበው። የኔና ያንተን ጉዳይ ብንረሳው ጥሩ ነው። በእርግጥ ደስ ብለኸኛል፣ ግን እዚህ ጋር ይብቃ።
በጣም ጥሩ። ግን ደግሞ ቢያንስ ደስ ብሎሻል አይደል? በተቻለኝ አቅም ስራዬና ስለ ጓደኛ ያለሽን አመለካከት አስተካክለዋለሁ።
ቆይ እንዳትገቢ። በትክክለኛው መንገድ ማድረግ አለብን።
ትክክለኛው መንገድ የትኛው ነው?
እንኳን በሰላም ወደ ማረፊያሽ መጣሽ። በጣም አምሮብሻል።
እናም ስለተዋወቀን ደስ ብሎኛል። ከእንግዲህ ወደዛ ሆቴል የሚሄድበት ምክንያት አግኝቻለሁ ማለት ነው።
ብትመጣ ደስተኛ ነው የምሆነው። ግን ደግሞ አንድ ውለታ እንድትውልልኝ እፈልጋለሁ።
ይቻላል፣ ንገሪኝ።
እዛ ሆቴል ድንገት መጥተህ ከተገናኘን የሶፊ ጓደኛ ስለመሆኔ ምንም እንዳታነሳሽ።
በጣም ጥሩ፣ በጣም ተግባብተናል።
በጣም አመሰግናለሁ። ችግር እንዲገጥመኝ አልፈልግም።
አይ አይ፣ አትጨነቂ፣ ምንም አይደለም። ቶሎ ቶሎ መምጣት አይቀርም። እንዲሁ በቀላሉ ምተውሽ አይመስለኝም።
እሺ እንግዲህ
ለማንኛውም በቃ እንግዲህ መልካም ምሽት ይሁንልሽ።
እሺ ቻው።
ከዛ ምን ላምጣ? እራሱን ትደግማላችሁ?
አዎ አዎ።
ይቻላል።
ግን አንቺም ከእኛ ጋር መጠጣት አለብሽ እኮ።
አረ ጥሩ እንግዲህ እናንተ ካላችሁ ምን እናደርጋለን?
ትንሽ ጉርሻ ነገር ሰጥሻለሁ። ተኪላ?
እናነገዋለን።
እንዲሁም ተኪላ ሰንራይዝ ከአንቺ ጋር እየጠጣሁ ምሽቱን ማሳለፍ ፈልጋለሁ።
ልክ ብላል። ብራቮ።
እሺ እናንተ ካላችሁ እየጠጣን እናነገዋለን።
እናነገዋለን።
በሉ
Cheers።
Cheers።
ይጠጣል ይጠጣል ይጠጣ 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 ይጠጣ
ይጠጣ ይጠጣ ይጠጣ ይጠጣ ይጠጣ ይጠጣ
ይጠጣ።
ይሄ
Cheers cheers።
በይ አሁንስ ይበቃቸዋል።
ምን አደረግን?
እንዳልገባሽ ለመሆን አትጣሪ። አስወጫቸው፣ ወይኔ ላስወጣቸው።
ማንም ማንንም አያስወጣም። ዩሊሲስ፣ እነዚህ ሰዎች በእድሜ ዘመናቸው የማላውቀውን ጉርሻ ነው እየሰጡኝ ያሉት።
እንደዚህ እየተሽኮረመምሽላቸው ባይሰጡሽ ነበር የሚገርሙኝ።
እኔ እንዲጠጡ ብቻ ነው ያደረግኩት። የስራው ዓላማ ይሄ አይደል እንዴ? ቆይ አንተ ምን ሆነሃል? አንተ ከጠጡ ትጠቀማለህ፣ እኔ ደግሞ ጉርሻ ከሰጡኝ እጠቀማለሁ። ስለዚህ እንዲወጡ አላደርግም። እሺ።
እነዚህ ተጠቃሚዎች ከዚህ እንዲወጡ እፈልጋለሁ። አሁኑኑ እንዲወጡ እፈልጋለሁ። እዚህ ምንም አይሰሩ።
ይኸውልህ ገንዘቡ ለእኔ ስለሚያስፈልገኝ ትዕግስት ይኑርህ። ይሄን ያህል አስቸጋሪ ሰው የምትሆን ከሆነ ግን አብሬያቸው ነው የሚሆነው። እሺ ታዲያ ምን ይጨመርላችሁ?
ተኪላ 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 ተኪላ።
እውነት ግን ሰርጉ በጣም ገራሚ ነበር።
አዎ ትክክል ነሽ። ታውቂያለሽ ልጄ፣ ሰርጉ እስኪያልቅ ድረስ አልቅስ አልቅስ እያለኝ ነበር።
እሱን አልጠራጠርም፣ ምክንያቱም አንተ በጣም ጥሩ ሰው ነህ።
ታዲያ ምን ይገርማል? ሴት ልጅን መዳር ቀልድ እኮ አይደለም፣ በጣም ከባድ ነው፣ ያስቸግራል።
በዚህ ሁሉ ውስጥ ግን ሲያረጋጋኝ የነበረው የሶፊያ ደስተኛ መሆን ነበር።
ውይ ያው በጣም ደስተኛ ነበረች። ቆንጆ ፍቅር ውስጥ ያለች ነው የምትመስለው።
ልክ ነው።
በቃ እኔ ልሂድ።
ስሚ ስሚ ማሪን፣ የት ልትሄጂ ነው?
የት ስትል ምን ማለት ነው? ተመልሼ ወደ ሎስ ካቦ ነዋ።
ሬቤካ፣ አሁን አትቅበጭ፣ በጣም መሽቷል። ይሄ እኮ ቤትሽ ነው። እዚህ ቆይ ልጄ።
አዎ ማሬ፣ ትንሽ ቆይ እንጂ ከፈለግሽ ነገ ሶስታችንን ባስ ይዘን እንሄዳለን። 10 ሰዓት የሚወጣ ባስ አለ። በዛ ሰዓት ከወጣን ደግሞ ለስራችንም ቢሆን እንደርሳለን።
እኔ ስራ የለኝም።
አትሂጂ፣ በቃ አትሂጂ።
ስማ ጓዴ፣
እሱንማ በደንብ አድርገን እናውቃለን።
አንተ እቅፍ ውስጥ ሆኜ መተኛት በጣም ያስደስተኛል።
ተኝተሽ ራሱ እንደተዋብሽ ነኝ ሶፊያ፣ የእውነት በጣም ቆንጆ ነሽ።
ምስጋና ለአንተ ይግባህና ደስተኛ ሆኛለሁ። ሚስት በመሆኔ በጣም እድለኛ ነኝ።
ለመጀመሪያ ቀን ካየሁሽ ጀምሮ ሁሌም ቢሆን ካጠገብሽ መሆን በጣም ያስደስተኛል።
ስላገባሁ በጣም ደስተኛ ነኝ። እድሜ ዘመኔን እንደዚህ ሆኜ ማሳለፍ ነው የምፈልገው። ከመደሰት የተነሳ ሁሉም ህልም ነው የሆነብኝ።
ህልም አይደለም ውዴ። ደግሞም በሕይወት ዘመኔ እንደዚህ ደስ ብሎኝ አያውቅም። አፈቅርሻለሁ ሶፊ።
እኔም ብሆን በጣም ነው የማፈቅርህ ውዴ። እንዴት አደርክ? ከእንግዲህ ጠዋት ስነሳ መጀመሪያ ማየት የምፈልገው አንተን ነው። እሺ? እና በህይወቴ እንደዚህ ያለ ድንቅ ምሽት አሳልፌ አላውቅም።
ከእንግዲህ ሁሌም ደስተኛ ሆነሽ ትኖሪያለሽ።
ምክንያቱም ከእንግዲህ እንደዚህ ሆነን
ደስተኛና ሐዘን የራቃቸው ቀናትን እንድንኖር ነው የምፈልገው። እወድሻለሁ።
የምትለውን ነገር ሁሉ እዚህ ካንተ ጋር አብሬ በመሆኔ ብቻ እያጣጣምኩት ነው የኔ ፍቅር።
አሁን ወደ ሎስካቦ መመለስ አለብን።
ምንም ሳንቆይ
ሁሉም ነገር ሰላም ነው። ስለዚህ ምንም ነገር አታስቢ።
ምን ሆነሽ ነው? ወደ ሐኪም ቤት እንድትወስጂኝ በጊዜ ትመጫለሽ ብዬ ነበር።
ሰላምታው አይቀድምም? ደግሞ አልቀረውም፣ መጥቻለሁ። እንሂድ።
አይ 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 አይ፣ ገና ከመምጣትሽ እረፍት ሳታደርጊ አንሄድም።
እሱ አያሳስብህ። አንድ ብርጭቆ ውሃ ስጠጣ እታደሳለሁ። አታስብ።
ምን ማለትሽ ነው? እንዴት አላስብም ማሌና። አይ ነገ ብንሄድ ሳይሻል አይቀርም። እረፍት አድርጊ።
አይ አልኩህ እኮ ያንተ ማገገም ከምንም ይቀድማል።
ማሌና። እንደ ደከመሽ ፊትሽ ይናገራል። ግቢና አረፍ በይ።
አንደኛዬን ስሞት አርፋለሁ። እየቀለድኩ ነው። ልብሴን ቀይሬ ልመለስ። ሁሉም ነገር አንተ ስትድን ይደርሳል።
እሺ እሺ፣ እርግጠኛ ነሽ ግን? እሺ።
ሁሉንም ነገር ወደ አሌሃንድሮ ቤት እንዲያደርሱልኝ ታደርጊያለሽ አይደል?
ችግር የለውም። ልክ ሆቴል እንደደረስኩ ከብላንኪታ ጋር ያለውን ነገር እጨራርሳለሁ። ምንም ነገር እንዳታስቢ።
በጣም ጥሩ።
አንቺ አታስቢ፣ ሁሉም ነገር በጥሩ ሁኔታ ይሄዳል።
አይ አላውቅም፣ ግን በጣም ተጨንቄያለሁ። በጣም የማፈቅረው ሰው ታገቢኛለሽ ወይ ብሎ ይጠይቀኛል የሚለው ሀሳብ ራሱ ህልም ሆኖብኛል።
ውይ ለአንቺ ጓጉቻለሁ።
ስሚ እባክሽ ለቬኔሳ ደውለሽ ሁጎ እቃዎቹ ሲደርሱ እንዲቀበል መንገርሽ እንዳትረሺ።
አሁን እሺ። ኧረ አንቺ ልጅ በቃ እባክሽን ምንም አታስቢ።
ልጆች አሁን ልትሄዱ ነው?
እንዴት አደርሽ እማዬ? አዎ እኔ ልሄድ ነው።
እኔ ደግሞ የውበት ሳሎን ልሄድ ነው።
ምን እየተሰማሽ ነው?
እማዬ በጣም ፈርቻለሁ።
ማሬ፣ ሁሉም መልካም ይሆናል አይደል?
እማዬ፣ እኔም እኮ ተመሳሳይ ነገር እየነገርኳት ነበር።
አንቺ ሀሳብሽን ሁሉ ለእኛ ጥለሽ ብቻ መቆነጃጀት ነው አይመስልሽም?
ጥሩ ሀሳብ ነው። በቃ በኋላ እንገናኛለን። እማዬ
እወድሻለሁ።
እሺ፣ በኋላ እንገናኝ።
ቻው።
እወዳችኋለሁ።
ሁሉም ነገር ታስቦበታል። ስለዚህ በጣም አሪፍ ነው የሚሆነው። ምንም ነገር አይበላሽ። በጣም እርግጠኛ ነኝ።
ጥሩ።
ካርመን እባክሽ እንዳታለቅሺ።
እዊ እንደዛ እንኳን አትበይ፣ ምክንያቱም በእውነት በጣም ትናፍቅኛለሽ።
ግን እኮ ቶሎ ቶሎ እየመጣሁ አያችኋለሁ።
አዎ ታይናለሽ፣ ግን እውነት ለመናገር ስለኛ ማሰቡን ትተሽ የራስሽን ሕይወት እንድትኖሪ ነው የምፈልገው የኔ ውድ። ደግሞ እዚህ ያለው ነገር በጥሩ ሁኔታ እንደሚሄድ ምንም ጥርጥር የለኝም።
ካርመን፣ አንቺ ስላለሽ እንደዛ እንደሚሆን አውቃለሁ። በጣም አመሰግናለሁ። እወድሻለሁ።
አሌሃንድሮ፣ ልጄን በደንብ ተንከባከባት።
አቶ አልፎንዞ በዚህ ምንም ስጋት አይግባ።
ሰርጌ ላይ ስለተገኘሽ በእውነት በጣም አመሰግናለሁ።
እናንተም ስለጋበዛችሁኝ አመሰግናለሁ። በጣም ምርጥ እህት እንዳለችኝ ተረድቻለሁ። ሁሌም ቢሆን ጥሩ ምሳሌ ስለሆንሽኝ አመሰግናለሁ።
ደግሞ ስለ ወደፊት ህይወትሽ በደንብ እንድታስቢ እፈልጋለሁ።
እሺ፣ አስብበታለሁ።
ስሚ፣ ከአልቫሮ ጋር እንደዚህ አይነት ህይወት መኖር ያለብሽ አይመስለኝም።
ሌላ ምን አማራጭ አለኝ? ቆይ ግን እናንተ ወደ ሎስ ካቦ መሄዳችሁ የማይቀር ከሆነ ለምን አብሬያችሁ አልመጣም? እዛ ከመጣሁ ብዙ የስራ እድል ስላለ በፍጥነት ልቀጠር እችላለሁ። የራሴን መኖሪያ እስክከራይ ድረስ አብሬያችሁ መኖር እችላለሁ።
ሌላ መላ ፈልጌ ባሳውቅሽ ሳይሻል አይቀርም። እሺ፣ እውነት ለመናገር እኔና አንቺ አብረን ወደ አሊያንድሮ ቤት መመለስ ያለብን አይመስለኝም።
እሺ፣ ግን ሶፊያ፣
ምክንያቱን ልንገርሽ፣ ቤተሰቦቹ በመጋባታችን ራሱ ምን አይነት ሁኔታ ውስጥ እንደሚከቱኝ ማሰብ አልችልም። አንቺን ይዤ ሄጄ ችግር ውስጥ መግባት አልፈልግም።
እሺ፣
ሰላም፣
እንዴት አደርሽ?
እንዴት አደርክ?
በላዩ በጣም አምሮብሻል። ለየት ያለ ነገር አለ እንዴ?
ወደ በኋላ ከቤተሰቦች ጋር የሆነ ዝግጅት ነገር አለኝ።
በጣም ጥሩ። ባለፈው ባለመምጣትሽ ተገርሜ ነበር።
አው ይቅርታ አድርግልኝ። ምን መሰለ፣ ከድርጅታችን ጋር ለመስራት ካሰቡ አንዳንድ ባለ ሀብቶች ጋር ቀጠሮ ስለነበረኝ ነው። ከእነሱ ጋር መሄድ ነበረብኝ።
አይ ችግር የለውም አታስቢ፣ ይገባኛል። ደግሞ እናትሽ በጣም ትጉ ሰራተኛ ናት። ያወጣሁትን እቅድ ምንም ሳላስረዳት ነው የተረዳችኝ።
እሱ እንኳን ስራዎች ጥርት ያሉ ስለሆኑ ነው።
ግን ደግሞ ምንም ቢሆን ከአንቺ ጋር እንደ መስራት አልሆነልኝም።
እና ከትላንትናዋ ልጅ ጋር ነገሮች እንዴት እየሄዱልህ ነው?
ምን
ተው እባክህ፣ ምንም ነገር እንደማያውቃቱን። ትላንትና ከዝግጅቱ ውስጥ አንድ ልጅ አብራ ነበረች አይደል?
ነበረች። ቀንቼ ነው ብቻ እንዳትዪ።
ውይ ታስቃለህ። ትቀናለች ብለህ ማሰብን አላምንም።
ጥሩ ጥያቄ ብቻ ከሆነ የጠየኩሽ። ደግሞ ዝግጅቱ ላይ ከባልሽ ጋር ሄደሽ እኔ የማደርገውን ነገር መከታተል ለምን አስፈለገሽ? ምን ነክቶሽ ነው?
ለእኔ ስትል ምንም ብታደርግ እኔ ምን ያገባኛል? ደግሞ አልቀናውም። ንገረኝ፣ ለምንስ ብዬ ቀናለሁ? በዚያ ላይ ወንድ ስለሆንክ በእንደዚህ አይነት ነገር መደሰትህን እገምታለሁ።
እንግዲህ አንቺ ባትቀኝም እኔ ግን በቅናት በግኜ ነበር። ምክንያቱም በጣም ተውበሽ ነበር። በጣም ተውበሽ ነበር።
እኔ ግን ልጅቷ ላይ ብቻ አይንን የተከልክ መስሎኝ ነበር።
እንደዛ እንዲመስል የተቻለኝን አድርጌያለሁ። ምክንያቱም ከባልሽ ጋር ስትታይ ደስተኛ ነበርሽ። በእርግጥ ከዚህ ለመሄድ የውሉ ጊዜ ማለቅ አለበት።
ልክ ለመሄድ እንደጓጓ ሰው ሆነህ አታውራ።
የማስበው ተቃራኒ ነው። ምክንያቱም ከአንቺ ጋር የማሳልፈው ጊዜ በፍጥነት ባያልቅብኝ ደስ ይለኛል። ግን ደግሞ ሁለታችንም ያ እንደማይሆን እናውቃለን። ስለዚህ ወደ ስራ እንግባ።
አዎ ይቻላል።
ማለቴ ቶሎ ከጨረስን ወደ ቤትሽ በጊዜ ትሄጃለሽ።
ሁለታችሁም እንኳን ደስ ያላችሁ። መንገዳችሁ ቀና ይሁንላችሁ።
እናመሰግናለን።
አባዬ በቃ ወደ ሎስ ካቦስ ስንደርስ እደውልልሃለሁ። እሺ።
በጣም ጥሩ።
አባዬ እዛ እኔ ጋር መጥተህ እንድታየኝና የተወሰነ ጊዜ እንድትቆይ ማደርግበትን መላ እፈልጋለሁ። እሺ?
አይ አይ፣ በጭራሽ አያስፈልግም። ምንም እንኳን ብትናፍቂኝም አንቺ የራስሽን ኑሮ መኖር እንዳለብሽና ትዳር እንደመሰረትሽ ማመን አለብኝ። ስለዚህ አታስቢ፣ እዚህ ደስተኛ ሆኜ ለመኖር
እሺ፣ ሁሉም ሰላም ይሆናል።
እሱን አውቃለሁ። አሌሃንድሮ ይቅርታ አድርግልኝ፣ ግን ከልጆች የተለይቼ ስለማላውቅ ነው።
አውቃለሁ፣ ግን ደግሞ ከእንግዲህ የሶፊያ ጉዳይ ሀሳብ እንዲገባ አልፈልግም። ከዚህ በኋላ እድሜን የምፈጀው ልጅህን ደስተኛ ለማድረግ ነው።
አመሰግናለሁ፣ አመሰግናለሁ።
ማሬ መሄድ እንችላለን?
አዎ አባዬ መርቀኝና ልሂድ።
የእኔ ተወዳጅ ልጅ በሄድሽበት ሁሉ ፈጣሪ ይከተልሽ። እወድሻለሁ።
አሜን። እወድሃለሁ፣ እወድሻለሁ። እሺ፣ በጣም እወድሻለሁ።
ቻው። እንኳን ደስ አላችሁ።
እናመሰግናለን። እንሂድ በቃ።
እሺ።
ሬቤካ ምን ነው?
እሺ ሰዎች እንዴት አደራችሁ? ሰላም ነው? አዊ ብላንኪታ ስላገኘሁሽ ደስ ብሎኛል። በጣም አመሰግናለሁ አርማንዶ። ዛሬ በጣም ብዙ ነገር ላይ እንድታግዥኝ እፈልጋለሁ። ብዙ ስራ አለ።
በይ ንገሪኝ።
እሺ፣ ግን መጀመሪያ ያዘዝኩት ምግብ አለና ከዚህ በሰዓቱ እንዲሄድ እንድታደርግልኝ እፈልጋለሁ።
ችግር የለውም።
በተጨማሪ ለእህቴ ድግስ እንዲሆን የሙዚቃ ጨዋቹ መሳሪያዎችን በዛው መጥተው ይወስዱታል።
ምንም ችግር የለውም።
በተጨማሪም ቶሎ መዘገጃጀት ስላለብኝ ዛሬ ከዚህ በጊዜ ነው የምወጣው። እሺ።
እሺ፣ ግን እመቤት ዝግጅቱ ለሆቴሉ የተዘጋጀ ነው?
አይ አይደለም፣ ግን ዛሬ ለኢዛቤላ ልዩ ቀን ስለሆነ ሁሉም ነገር ምርጥ እንዲሆን እፈልጋለሁ። በጣም
አታስቢ፣ ሁሉንም ነገር በቆንጆ መልኩ እናስኬደዋለን።
ጥሩ፣ በቃ ተላከልሽ።
ምን እያሰብሽ ነው?
የእውነት የማስበውን ነገር ልንገርህ።
አዎ።
ቤተሰቦች ይህንን ዜና እንዴት ይቀበሉናል የሚለው ነገር አሳስቦኛል።
ይሄ እኮ የሚያሳስብ ጉዳይ አይደለም።
ግን ደግሞ እንደማይቀበሉኝ ታውቃለህ። አይወዱኝም።
ለእናቴ አስቀድሜ ልነግራት የምፈልገው ወሳኝ ነገር እንዳለ አሳውቂያለሁ። ቫኔሳን ደግሞ ራሴ እነግራታለሁ።
እሺ፣ ግን ስታናገራቸው አጠገብህ መሆን እፈልጋለሁ። ከአንተ ጋር መሆኔን መደበቅ እንደማልፈልግ እነግራቸዋለሁ። እና ደግሞ ምንም መጣ ምን ስለማፈቅርህ ከአንተ ጋር ልጋፈጠው እፈልጋለሁ።
እሺ፣ እንደወድሽ ያደረገኝ ይሄ ባህሪሽ ነው።
ስለ ጭንቀት ላብድ ነበረ።
እና እንዴት ሆንክ?
በጣም ደክሞኛል። ልክ ስገባ ከተሰማኝ ህመም ይልቅ አሁን እየባሰብኝ ነው።
ትዕግስት ይኑርህ። ጥንካሬ ወደ ድሮ እስኪመለስ ድረስ ህመሙ የሚቀጥል ይመስለኛል። ግን ደግሞ ታያለህ ወንድሜ፣ በየቀኑ ለውጥ ይኖረዋል።
ውይ ተስፋ የማደርገው ያንን ነው። እርቦኛል። የምትፈልጊው ነገር አለ?
የሆነ ነገር ላዘጋጅልህ?
አይ እንደዛ አስቤ አይደለም። አንቺ ከኔ በላይ ደክሞሻል። ግቢና እረፍት አድርጊ።
አይ ገባ ብዬ የሆነ ነገር ላብስል።
አይ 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 ከልቤ ነው። እረፍት አድርጊ። ራቤን እታገሰዋለሁ።
ተርቦ እንደመተኛት የሚከብድ ነገር የለም።
ችግር የለውም። እንደዛ ከሆነ የሴሪያል ካርቶኑንና ወተቱን ከሰጠሽኝ ራሴ አዘጋጅቼ እመገባለሁ። አንቺ ምንም አታስቢ።
እሺ፣
ያኛውን አድርጊው። እና ደግሞ ትላንት ለምን እንዳመሸሽ ትነግሪኛለሽ።
የሆኑ የውጭ ዜጎች መጥተው ነበረ፣ እየጠጡ ቆዩ። ብቻ ምን ልበል፣ ሲጠጡ ሲጠጡ ሲጠጡ።
ኬረን ቆንጆ ስራ ነው። ሁሉም ነገር ያምራል። በጣም ጎበዝ ነሽ።
እንደማስበው ከሆነ ዝግጅት ማቀናጀት ላይ እየተዋጣልኝ
ሉሲያ፣ የመጡትን አበባዎች ወደሻቸዋል?
እጅግ በጣም ያምራሉ። ልዩ ናቸው።
ታውቂያለሽ፣ ራሴ ነኝ የመረጥኳቸው።
እንከን የለሽ ናቸው።
እማዬ በጣም አሪፍ ነው።
ወይኔ በጣም አምሮብሻል።
እማዬ በጣም አመሰግናለሁ።
በጣም ውብ ሆነሻል።
ስሚ፣ አሌሃንድሮ ደውሎልሽ ነበር?
አይ እስካሁን አልደወለም። ቅድም ስደውልለት ነበር ግን እስካሁን ስልኩ አይሰራም።
የኔ ውድ፣ ምናልባት መንገድ ላይ ሆኖ ዘግቶት ይሆናል።
ውይ ግን እማዬ እስኪመጣ በጣም ጓጉቻለሁ።
አውቃለሁ የኔ ማር፣ እና ሁሉም ነገር ምርጥ እንደሚሆን አልጠራጠርም።
ስሚኝ፣ እዚህ መሆን ያለብኝ አይመስለኝም። ምናልባት በደንብ የሚሰማውን ነገር እንዲነግረኝ አሌሃንድሮን ብቻውን ማግኘት ያለብኝ ይመስለኛል። አይመስላችሁ?
አይ አትሂጂ እባክሽ፣ እዚሁ ቢጠይቅሽ ይሻላል አይመስልሽም?
እውነቴን ነው የምልሽ። በጣም ታምሪያለሽ። ቆንጆ ሆነሻል። በጣም ደስ ብሎኛል።
በጣም ጓጉቻለሁ። ደግሞ አታስቢ፣ ዘና በይ። ሁሉም ነገር ቆንጆ ይሆናል።
ደግሞ ቦታውን በጣም ነው ያሳመራችሁት በጣም ወድጄዋለሁ።
አይደል? ደስ ይላል።
ሰላም ውዴ፣ ዛሬ በጠዋት እዚህ እንደደረስሽ ነግረውኝ ነበር።
ቅድም እኮ እንደደረስኩ የጽሁፍ መልእክት ልኬልሽ ነበር።
እና ይህንን ድምፅሽን ከማሰማት የጽሁፍ መልእክት ይሻላል ብለሽ ነው የላክሽልኝ?
ውይ እማዬ ይቅርታ ግን ወይዘሪት ኬረን በጠዋት እዚህ መታ ለወይዘሪት ኢዛቤላ አንዳንድ ነገሮች እንዳዘጋጅ ስላዘዘች መደወሌን ረሳሁት።
ለኢዛቤላ ዝግጅት ንገሪኝ፣ ምን አይነት ዝግጅት ነው?
ምን አውቄ፣ በጣም ብዙ ነገር እንደሚፈልጉ ብቻ ነው የነገረችኝ እና እሱን እየሰራው ነበር።
እስቲ ንገሪኝ ውዴ፣ ሰርጉ እንዴት ነበር? ደስ ይላል?
ውይ እማዬ እንዴት ደስ እንደሚል ምንም አልገባሽም። ግን ቤት ስንገናኝ በደንብ አድርጌ እነግርሻለሁ። ምክንያቱም አሁንም ብዙ የማደርገው ነገር አለኝ። እሺ?
እሺ በቃ ግን ቶሎ ጨራርሰሽ ነይ፣ እሺ?
አመሰግናለሁ እማዬ።
ሁሉም ነገር በጣም ያጓጓል።
አሁን እንግዲህ ደስ እንዲላት ብዙ ነገር አድርጌያለሁ። ዛሬ ቀኑ በጣም ልዩ
ከዚህ በላይ በጣም የሚቆይ ይመስልሻል? በደንብ ነው ያደረግሽው፣ ያስታውቃል። አይ አላውቅም፣ ግን ለጊዜውም ቢሆን ሙዚቃውን እንዲቀንሱ እናደርጋቸዋለን።
ውይ ኢዛቤላ በጣም ጓጉቻለሁ።
መጥቷል። የእሱ መኪና በራችን ላይ ቆሟል። አቶ አሌሃንድሮ ነው።
ወይኔ ሳልቀር ነው የጓጓሁት። ወይኔ ፈጣሪ!
ወንድሜ አንቺን ቢያገባ በህይወቱ ትክክለኛውን ነገር ነው የሚያደርገው። በጣም ደስ ብሎኛል።
በእናታችሁ ዝም በሉ። በቃ እኔ እየተጨነቅኩ ነው።
እሺ በቃ ዝም በሉ።
አላውቅም።
ምን እየተካሄደ ነው?
ለአንተና ለእኔ የታሰበ ዝግጅት ነው።
ምን እየተካሄደ ነው?
አሌሃንድሮ ልጄ፣ ከኢዛቤላ ጋር ያለህን ግንኙነት ይፋ ልታደርገው መስሎን ነበር።
ሐሳቡ እንዴት መጣላችሁ?
ዋናው ጥያቄ እሷ እዚህ ምን ትሰራለች?
ሁሉም ሰው ሶፊያና እኔ እንደተጋባን እንዲያውቅ እፈልጋለሁ።